ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ እንግዲህ በወተት ላም እርባታ ላይ የተሰማራችሁ ካላችሁ ምናልባት ይቸግራችኋል ብዬ ያሰብኩት በተደጋጋሚ ልክ ዶሮዎች የእንቁላል ምርት እንደሚቀንሱብን በወተት ላሞች ስራ ላይም እኔም ስላለሁበት ማለት ነው የወተት ምርት በጣም ይቀንሳልና ወቅት አለው። ያ የሚቀንስበት ወቅት አለው የሚጠበቅ። ልክ እንደ አሁንም የማመሳሰልላችሁ ከዚህ ከዶሮ እርባታ ጋር ተያይዞ ዶሮዎች በጣም ከፍተኛ የሚባለው የእንቁላል ምርት የሚሰጡበት ጊዜ አለ፣ እንዲሁም ደግሞ የሚወርድበት ጊዜ አለ። ስለዚህ የራሳቸው የ production cycle አላቸው። በተመሳሳይ መልኩ የወተት እርባታ ላይ ወይም ደግሞ የወተት ላሞች ስራ ላይ የራሳቸው የሆነ cycle አላቸው፣ season አላቸው። በዛ season ኣቸው peak የሆነ የ milk production ይሰጡናል። ስለዚህ አንዳንድ ጊዜ ደግሞ ቀነስ ያለ ነገር ይሰጡናል እና ይህንን የምናሻሽልበት ደግሞ መንገድ ጠቁማችኋለሁኝ። ዛሬ እጅግ በጣም አጠር ያለች መረጃ ነው ወደ እናንተ የማደርስላችሁ። ምናልባት ቁጥር ነክ የሆኑ ነገሮችን ወደ እናንተ ስለማቀርብላችሁ ማስታወሻ ብትይዙ አይከፋም። አንዳንድ ነገሮች የሚረሱ ነገሮች ስለሆኑ በተለይ በቁጥር ያስቀመጥኳቸው አለ። ከዚህ በተጨማሪ ታዲያ የቦታ አጠቃቀማቸውን የተወሰነ ነገር እነግራችኋለሁኝ። ወይም ደግሞ የእርጉዝ ላሞች የሚወስዱበት ቦታ አለ። ፍየሎች ምን ያክል ቦታ በካሬ ምን ያክል ፍየሎች መያዝ ይቻላል። ግልገል ፍየሎችን እንደዚሁ በካሬ ምን ያክል ማስቀመጥ ይቻላል። እንዲሁም ደግሞ ላሞችንም ስንት በስንት በሆነ ቦታ አንድ ላም ታርፋለች ወይም ደግሞ በምን ያክል square meter ላይ ማረፍ ትችላለች የሚለውንም እነግራችኋለሁኝ። ከመኖ አጠቃቀም ጋር ተያይዞ ነው ሰፋ ያለ ሀሳቡን የምናነሳው። በተለይ ደግሞ ቀጥተኛ ግንኙነት ያለው ልክ እንቁላል የዶሮዎች መኖ ብለን እንደምናስበው ቀጥታ ተዛማጅነት እንዳለ ሁሉ የወተት ምርት ብለን ስናስብ ደግሞ ቀጥታ ከመኖ ጋር ይያያዛል። መኖ ግን በሁለት ከፍለን እንመለከተዋለን። Dry matter ወይም ደግሞ roughage የምንለው ወይም ደግሞ ይሄ የቅጠላቅጠል ነክ ነገሮችን ወይም ደግሞ ሳር ነገሮችን፣ አረንጓዴ ቅጠላቅጠሎችን ለብቻ እንመለከታለን። እንዲሁም ደግሞ ድርቆሾቹንም እንመለከታለን። እንዲሁም ደግሞ concentrate feed የምንለውም ደግሞ አለ። ወይም ደግሞ የመኖ ድብልቅ ልክ እንደ ዶሮ ለዶሮዎች ተዘጋጅቶ እንደሚመጣ ሁሉ ለከብቶች ደግሞ ተዘጋጅቶ በዛው መልክ ይመጣልና ለታላቢ ላሞች። ስለዚህ በዛ መልኩ ያንን ምን ያክል መጠን እንጠቀመዋለን፣ ratio ኣቸውም ስንት ስንት ነው የሚለውን እነግራችኋለሁኝ። እሱንም አብራችሁን ከቆያችሁ ብዙ እንማማርበታለን። ቀጥታ ወደ መጣሁበት ሀሳብ ነው የምመለስላችሁ። የመጀመሪያ ቦታ አጠቃቀማቸውን እንመልከት። የከብቶቹ ለምሳሌ ያ ማለት ለመውለድ ያልተቃረበች ወይም ደግሞ ምናልባት ሰባተኛ ወር ስድስተኛ ወር ገደማ ያለች አንዲት ጊደር ልትሆን ትችላለች። ወይም ደግሞ ሁለተኛ ሶስተኛ ውልደት ያላት ላም ትሆናለች። ታላቢ ላም ልትሆን ትችላለች። እቺ ላም ግን የምታርፍበት ቦታ በ3.5 square meter ላይ ወይም ደግሞ ካሬ ልንለው እንችላለን። በ3.5 ካሬ ላይ ታርፋለች። ይሄ ማለት ግን በአጠቃላይ 2 ሜትር በሜትር በሜትር ከ60 እንደማለት ነው። 2 ሜትር በሜትር ከ60 ማለት ነው። ያው የጎን ርዝመቱ የሚሆነው ወይም ደግሞ ርዝመትን የምንለው ወይም ደግሞ ልክ ላሚቷን ስታስቧት ወደ ጎን ትረዝማለች። ስፋቱ ደግሞ 1.6 ማለት ነው። 2 ሜትር በ1.6 በሆነ መልኩ እስከ 3.5 3.6 ካሬ ላይ አካባቢ ታርፋለች ማለት ነው። Maximum ግን በአንድ በረት ውስጥ መያዝ የሚቻለው ከ50 ከብቶች በላይ መያዝ አይቻልም። Shed ኡን መለየት ግን አስፈላጊ ነው የሚሆነው ማለት ነው። ስለዚህ ይህንን በዚህ መልኩ ማየት። ሌላው ከዚህ ከእርግዝና ጋር ተያይዞ ወይም ደግሞ ከብቶች ወደ መውለድ ሲቃረቡ በተለይ ከዚህ ከውጊያ ጋር ተያይዞ ወይም ደግሞ abortion እንዳይፈጠር፣ ውርጃ እንዳይፈጠር ለይተን እንንከባከባቸዋለን። አንደኛ specific የሆነ ቀናቸው በዚህ ቀን ትወልዳለች ተብሎ ስለማይጠበቅ አካባቢው ምናልባት ሁለተኛ 3 ቀን ልትገምቱ ትችላላችሁና ያንንም ለመጠባበቅ፣ ንጽህናውን ለመጠበቅ በተለይ biosecurity፣ በተለይ ከዚህ ከመጀመሪያ ጥጃው ከተወለደ በኋላ ያለው biosecurity እጅግ በጣም እጅግ በጣም እኔን የፈተነኝ ነገር ስለሆነ ነው በጣም አጽንኦት ሰጥቼ ልናገራችሁ የምፈልገው። እና በተለይ ጥጃ biosecurity ላይ እጅግ በጣም አስፈላጊ ነው። ለዛም ታሳቢ ሆኖ እስከ 12 ካሬ ድረስ ትወስዳለች። እስከ 12 ካሬ ድረስ ባለው ቦታን ወይም ደግሞ 12 square meter ትፈልጋለች ማለት ነው። በጣም ሰፋ ያለ ቦታ ነው በነገራችን ላይ። ይህ ግን ምናልባት በሚወለድበት ሰዓት ጥጃውም እንዳይጎዳ ምቹ ሁኔታ ቀጣይ እመጣላችኋለሁ። ስለዚህ ሀሳብ ምናልባት እንትኑ ካላችሁ አንድ ላም ብቻ መያዝ ይቻላል ማለት ነው። ሌላው 1 square meter ላይ አንድ ፍየል ታርፋለች ወይም ደግሞ ሜትር በሜትር በሆነ ቦታ ላይ አንድ ፍየል ታርፋለች። በተከታታይ ግን እስከ 60 የሚሆኑ ፍየሎችን መያዝ ይቻላል። ለግልገሎቹ ደግሞ እስከ 0.4፣ ምናልባት ደግሞ የዚህን የግማሽ የአንዱን ካሬ ግማሽ ማለትም ትችላላችሁ። እስከ 75 ግልገሎችን ወይም ደግሞ ፍየሎቹም ሆኑ በጎች የእነሱን ግልገሎች መያዝ ይቻላል ማለት ነው። ወደ አመጋገብ ልምጣላችሁ።
ያው የወተት ምርት ሲነሳ ብዙ ጊዜ ከአመጋገብ ጋር እንደሚያያዝ ቀደም ሲል ለመግለጽ ሞክሬያለሁኝ እና የአመጋገብን በሁለት ከፍለን እንመልከተው። የመጀመሪያ roughage የምንለው አለ። ለምሳሌ silage ን፣ ለምሳሌ እነ forage ን እንዲሁም ደግሞ dry matter ን አጠቃላይ እነዚህን roughage ብለን እንይዛቸውና እነዚህ roughage የምንለው ወይም ደግሞ ይሄ በአጠቃላይ ይሄ የማመንዠግን ወይም ደግሞ በዚህ በስርዓተ ዑደት ውስጥ ገብቶ ማመንዠግን እንዲያነሳሳ የሚያደርገው እነዚህ ሻካራነት ያላቸው እህሎች dry matter ን አጠቃላይ ይዞ ወይም ደግሞ ይሄ ከብቶች እንዲያመነዥጉ የሚያነሳሳው በተለይ በጨጓራ ውስጥ ከፍተኛውን ስራ የሚሰራው ይሄ roughage የምንላቸው ወይም ደግሞ dry matter ኦች ናቸው ማለት ነው። ስለዚህ ይህንን dry matter እስከ 18% የ crude protein በውስጡ ይዞ ሁለት አይነት ግን አሉ የ moisture content ኣቸው ጋር ተያይዞ ማለት ነው። ለምሳሌ እርጥበታማ አረንጓዴ ቅጠላቅጠሎችን ስንመለከት ከ60 እስከ 90% የሚሆን moisture በውስጣቸው ይገኛል። እንዲሁም ደግሞ በጣም ድርቆሹን ወይም የደረቀ ሳር በምንመለከትበት ሰዓት ደግሞ ከ10 እስከ 15% ብቻ ነው የ moisture መጠኑ እንደየዝርያው ቢለያይም ማለት ነው። ስለዚህ ሁለት አይነት roughage ኦች አሉ። እነዚህን በአጠቃላይ ግን አረንጓዴ ቅጠላቅጠሎችን ወይም ደግሞ አረንጓዴ ነገሮችን ለከብቶች ማቅረብ እንዳለባችሁ እጅግ በጣም ማሰብ ይኖርባችኋል። አመቱ ሙሉ ማለት ነው። ወይም ደግሞ ልክ እንደነ dry matter የምንላቸውን ለምሳሌ እንደነ በተወሰነ መልኩ dry matter ሊሆን የሚችል እንዲሁም ደግሞ የ moisture content ኡም ከፍ ብሎ ደግሞ እንደ forage ኦችን መሆን የሚችለው silage ነው። ስለዚህ እንደ silage የመሳሰሉ ነገሮችንም በሁለቱም መልኩ የያዙትን ብትጠቀሙ በጣም የተሻለ ነው የሚሆነው ማለት ነው። ስለዚህ ስለ roughage ኦች ካየን ስለ concentrated ደግሞ እንመልከት። እነዚህ concentrated feed የምንላቸው ወይም ደግሞ በፋብሪካ መልኩ ተቀነባብረው የሚመጡ የተለያየ የእህል ተረፈ ምርቶች ያሉበት፣ የቅባት ተረፈ ምርቶች ያሉበት፣ የእንስሳት ተረፈ ምርቶች ያሉበት ሆኖ ከተለያዩ ንጥረ ነገሮች ተዋህዶ የሚመጣ በጣም essential የምንላቸው ወይ አስፈላጊ የምንላቸው ንጥረ ነገሮች አሉ። ግፋ ቢል አምስት ስድስት ናቸው። እነሱን አካቶ የመጣ ማለት ነው። ስለዚህ የ concentrated feed ደግሞ መጠኑን እንመልከት። ለምሳሌ ይህንን ለታላቢ ላሞችን በተመለከተ እንደ ሰውነት ክብደታቸው የሚለካ ነው። ብዙ ጊዜ መድኃኒትም ስትሰጡ በሰውነት ክብደታቸው ነው የምትሰጧቸው ለከብቶች፣ እንዲሁም ደግሞ መኖም ስትሰጡ በሰውነት ክብደታቸው ነው ማለት ነው። ለምሳሌ ለ100 ኪሎ 1 ኪሎ ተመድቧል። ያ ማለት የሰውነት ክብደቷ 350 ኪሎ ወይም ደግሞ 400 ኪሎ የሰውነት ክብደት ያላት 4 ኪሎ concentrated feed በቀን ትፈልጋለች ማለት ነው በ24 ሰዓት ውስጥ። ስለዚህ ይህንን በደንብ ማሰብ ይኖርባችኋል። አሊያም ደግሞ ከምታመርተው የወተት ምርትም መነሳት ይቻላል። ለምሳሌ 1 ኪሎ መኖ ከ2.5 ሊትር ወተት ጋር እኩል ይሆናል። ስለዚህ የእናንተ ላም 12፣ 13፣ 15፣ 20 ሊትር የምትታለብ ከሆነ ያንን በ2.5 አባዝታችሁ በ1 ኪሎ አባዝታችሁ መስጠት ትችላላችሁ ማለት ነው። ስለዚህ የሚጠቀሙትን የዚህ የ concentrated feed ወይም ደግሞ ይሄ የመኖ ድብልቁን በዚህ መልኩ ሂሳብ መስራት ትችላላችሁ። Ratio ኣቸውን ስንመለከት ግን በስራ አጋጣሚ የተለያዩ ነገሮች ገጥመው ነበረ እና ratio ን ስንመለከት እኔ ብዙ ጊዜ በ concentrate feed ነበረ ማምነው ወይም ደግሞ በዚህ በፋብሪካ መኖዎች ነበር እኔም ስለማዘጋጅ ያንን እኔ እያዘጋጀው ነበር። በጣም ከፍተኛ የሚባል quality ን ጨምሬ ነበር ማዘጋጀው እና ነገር ግን ከብቶች የሚያመዝኑት ወደ ማመንዠግ ወደሚችሉት ወይም ደግሞ ቅድም እንዳልኳችሁ ወደ roughage ኦች ወይም dry matter ኦች ያመዝናሉ። አረንጓዴ ቅጠላቅጠሎች፣ ሳር ነክ ነገሮች ላይ ያመዝናሉ እና በአጠቃላይ እነዚህ አረንጓዴ ነገሮች ላይ ወይም ደግሞ አረንጓዴ ተክሎች ላይ ስለሚያመዝኑ ብዙ ጊዜ ውጤታማ የሚያደርገውም ከ concentrate የበለጠ ወደ አረንጓዴ ቅጠላቅጠሎቹ ብታመዝኑ በጣም ይመረጣል እና ratio ኣቸው ግን 50 50 ነው። አንዳንድ ጊዜ roughage ኦች ወደ 60 ይገቡና 40 ደግሞ ወደ concentrate ያመዝናል እና የተለያዩ ጥናቶች ይቀመጣሉ። በዚህም ምናልባት ከውጤታማ ከወተት ምርት ጋር ተያይዞ ማለት ነው። እና ዋናው ልትገነዘቡ የሚገባውና ይህንን ratio ይሄ ቢበልጥ ይሄኛው ቢያንስ የሚያስብለው ነገር ምንድን ነው? ከስርዓተ ዑደታቸው ጋር ተያይዞ ነው። ብዙ ጊዜ concentrate ን አብዝታችሁ የምትሰጡ ከሆነ ወይም ደግሞ ከፍተኛ የፋይበር መጠን ያላቸውን ተረፈ ምርት የበዛባቸው ፍሩሽካ፣ ፍሩሽኬሎ አይነት ነገሮችን የምትሰጧቸው ከሆነ ስርዓተ ዑደት ላይ ችግር ይፈጥራሉ ወይም ደግሞ digestive system ላይ። ስለዚህ ስርዓተ ዑደት ላይ ችግር እንዳይፈጥርባችሁ ጥንቃቄ ማድረግ ይኖርባችኋል። Ratio ብዙ ጊዜ መብለጥ ያለበትም እነዚህ ከ forage ኦች ጋር ተያይዞ silage ካላችሁ፣ ድርቆሽ ካላችሁ፣ ገለባ ነክ ነገር ካላችሁ ወይም ደግሞ ገለባ ስላችሁ ከነዚህ ስንዴ ገለባ፣ የበቆሎ ገለባ አይነቶች ሳይሆን የገለባ ነክ ነገሮችን ወይም dry matter የምንላቸውን የገብስ ገለባን የመሳሰሉትን ብትጠቀሙ በጣም የተሻለ ይሆናል ማለት ነው። እነዚህ ጉዳዮች በደንብ መታሰብ ያለበት ነው የሚሆነው። ብዙ ጊዜ ግን ለከብቶቻችሁ ምርጫ ብትሰጧቸው ይመከራል። እንደኔ አንደኛ concentrate ኡን ታስቀምጣላችሁ። ሁለተኛ ነገር ደግሞ dry matter ኡን ድርቆሹን ታስቀምጣላችሁ። ወይም ደግሞ ሳር ሊሆን ይችላል፣ የታጨደ ሳር፣ የተከመረ ሳር ሊሆን ይችላል፣ ወይ silage ሊሆን ይችላሉ። የትኛውም አይነት forage ኦችን ማስቀመጥ ትችላላችሁ። ሁለቱንም ብዙ ጊዜ ከፍተኛ ፍላጎት የሚኖራቸው ለ concentrate ኡ ሳይሆን ለዚህ ለአረንጓዴ ቅጠላቅጠሉ ነው። በተለይ እርጥብ ከሆነ ቅድም እንደነገርኳችሁ moisture ኡ በጣም ከፍተኛ ነው እና ለከብቶቻችሁ ሁለቱንም ታቀርቡላችኋላችሁ። መርጠው እንዲመገቡ ማድረግ። ብዙ ጊዜ ፍላጎት ያላቸው እንደነገርኳችሁ ወደዚህ ወደ አረንጓዴ ነገሩ ነውና ወይ ወደ ድርቆሹ ያመዝናሉ። ከዚህ ዱቄት ነክ ነገሮች ብዙ ጊዜ ከብቶች አይመገቡም። ግን ሙሉ በሙሉ ከአረንጓዴ ቅጠላቅጠሎች የሚፈለገውን ያክል ንጥረ ነገር ያገኛሉ ተብሎ ስለማይታሰብ ወደ እነዚህ ወደ concentrate ኡ ወይም ደግሞ ወደሚዘጋጀው መኖ እንዲያዘነብሉ ወይም ደግሞ ያ እንዲያግዛቸው፣ በንጥረ ነገር እንዲያግዛቸው ይደረጋል ማለት ነው። ስለዚህ ከዚህ ጋር ተያይዞ በደንብ መታሰብ ያለበት ነገር ወደ dry matter ኡ ያመዝናሉ ወይም ደግሞ ወደ forage ኦቹ ያመዝናሉ። ያንን ተረድታችሁ እናንተ ጥሩ በተለይ እዚህ ስርዓተ ውህደት ላይ ከተያይዞ ጥሩ fermentation እንዲኖር ማድረግ፣ ratio ን እኩል እኩል አድርጋችሁ አንደኛው በጣም የሚበዛ ከሆነ እንደዚህ acidifier የመሆን ወይም ደግሞ acidosis የምንለው ያንን አይነት እንዲፈጠር ያደርጋል ማለት ነው። ስለዚህ ከዚህ ጋር ተያይዞ acidosis እንዳይፈጠር ወይም ደግሞ ይሄ የሰው የሆድ መነፋት እንዳይመጣ እነዚህ ሁሉ ጥንቃቄ ማድረግ ይኖርባችኋል ከአመጋገብ ጋር ተያይዞ ማለት ነው። ሌላው ከመታለባቸው በፊት እነዚህ dry matter ኦችን ብትሰጧቸው ወይም ደግሞ እነዚህ ድርቆሾችን ብትሰጧቸው፣ ከመታለብ በኋላ ግን ያለው ወይም ከታለቡ በኋላ ያለው ግን ወደ concentrate ብትሰጡ፣ ምንጊዜም ጠዋት ጠዋት አረንጓዴ ቅጠላቅጠሎች ወይም ደግሞ silage ካላችሁ ወይም ደግሞ ድርቆሽ ካላ እነዚህ ሁሉ ጠዋት ጠዋት ይመከራሉ፣ አረንጓዴ ነገሮች ማለት ነው፣ ሳርን ጨምሮ። ሌላው ነገር ግን ከታለቡ በኋላ ወይም ከሰዓት በኋላ የምታመዝኑት ወዴት ነው? ወደዚህ ወደ concentrated feed ታመዝናላችሁ ማለት ነው። እነዚህ ሁሉ ምናልባት በቀን አራት ጊዜ፣ ከአራት ጊዜ ያላነሰ ጊዜ ከብቶች ቢመገቡ ይመከራል እንዳሰጣጣችሁ ማለት ነው። ከዚህ በመቀጠል እንግዲህ ድንገተኛ የመኖ ቅያሪ ማድረግ የለባችሁም። እንዲሁም ደግሞ ቅድም እንዳልኳችሁ palatability ው መጠበቅ፣ የ concentrate ኡንም ሆነ የዚህ የ forage ኦቹን palatability ው መጠበቅ፣ በጣም ተወዳጅ እንዲሆን ማድረግ እና በደንብ ፍላጎት ኖሯቸው እንዲመገቡ ማድረግ ይጠበቅባቸዋል። እና ድንገተኛ ቅያሪ ደግሞ አለማድረግ፣ በተለይ በተለይ ደግሞ ከዚህ ከ concentrate feed ጋር ተያይዞ ድንገተኛ ቅያሪ ወይም ደግሞ የመኖ formulation ሊሆን ይችላል ወይ ድርጅት ወይ የሆነ ነገር መቀይሩ ከሆነ፣ አመጋገብ ስህተት የሚኖር ከሆነ ምናልባት ያንን ላይላመዱ የሚችሉበት ሁኔታ ሰፊ ነው የሚሆነው እና ጥንቃቄ ማድረግ ያለባችሁ ከዚህ ከዚህ ጋር ነው። ምናልባት የተለያዩ ሀሳቦች እዚህ ጋር የዘለልኳቸው ጥያቄ የፈጠረባችሁ ጉዳይ ካለ comment ላይ አሳውቁኝና ማቃትን የተወሰነ ነገር ወደ እናንተ የማደርስ ነው የሚሆነው። እስካሁን ጠብቃችሁ ስለሰማችሁኝ እጅጉን አመሰግናለሁ። Comment ላይ ሀሳብ አስተያየቶቻችሁን ጻፉልኝ። አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። የእኛን አገልግሎት መጠቀም ለምትፈልጉ በ0954621324 እየደወላችሁ እኛን ማግኘት ትችላላችሁ። ሰላም።